ሰላም ጤና ይስጥልን ውድ የህብር ሚዲያ ተከታታዮቻችን፣ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዮሐንስ ዋሊ ነኝ። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ እየጠየቅን ዘወትር የምንለቃቸው አዳዲስ መረጃዎች በፍጥነት እንዲደርሶ የደወል ምልክቱን ይጫኑ። ካሳጊታ ላይ በነበረው ውጊያ የህወሓትና የሸኔ የጥምር ጦር መመታቱ ተገለጸ። ትናንት ማለትም ህዳር 1 2014 ዓ.ም ካሳጊታ ላይ በነበረው ውጊያ የአሸባሪዎች ህወሓትና የሸኔ የጥምር ጦር በሀገር መከላከያ ሰራዊትና በአፋር የጸጥታ አካላት መመታቱ ተገልጿል። ሚሌን ለመቆጣጠር በመንቀሳቀስ ላይ ያለው የሽብር ቡድኑ ካሳጊታ ላይ አከርካሪው በመመታቱና ወደፊት መቀጠል ባለመቻሉ ባቲ ላይ የነበረው የተራረፈ ኃይሉን በማሰባሰብ ላይ እንደሆነም ከአካባቢው የሚወጡ መረጃዎች ያመለክታሉ። በተያያዘ ዜና ማጀቴ አካባቢ የሚኖሩ አርሶ አደሮች ደማቅ ታሪክ እየሰሩ መሆናቸውም ተነግሯል። በማጀቴ ከተማ ከፍተኛ ውድመት እያደረሰ የንጹሐንን ሕይወትም እየቀጠፈ በሚገኘው የህወሓትና የሸኔ ጥምር ጦር ኃይል ሰይጣናዊ ድርጊት የተበሳጩት የአካባቢው አርሶ አደሮች በእጃቸው የሚገኙ የስለት መሳሪያዎችን በመጠቀም ከሽብር ቡድኑ ዘመናዊ የጦር መሳሪያዎችን እየማረኩ መሆናቸውም ተሰምቷል። በዚህም አንደኛው አርሶ አደር ጎራዴን በመጠቀም ሁለት ስናይፐር የማረከ ሲሆን ሌላኛው አርሶ አደር ደግሞ መጥረቢያን በመጠቀም ሶስት ክላሽኮቭ ጠመንጃ መማረኩን የአካባቢው ነዋሪዎች ተናግረዋል። በሌላ ዜና የጠላት አፈቀላጤዎች የሽብር ቡድኑ አጣየ ከተማን የተቆጣጠረ በማስመሰል የሚያሰራጩት የተለመደ የማደናገሪያ ወሬ ፍጹም ውሸት መሆኑንና እስካሁንም አጣየ ከተማ በወገን ኃይል ስር እንደምትገኝም ተነግሯል። ዓለም አቀፍ ተቋማትና ድርጅቶች የኢትዮጵያን የአስቸኳይ ጊዜ አዋጅ አክብረው መንቀሳቀስ እንደሚገባቸው የውጭ ጉዳይ ሚኒስቴር አሳሰበ። የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የሚኒስቴር መስሪያ ቤታቸውን የሳምንቱን የስራ እንቅስቃሴ በተመለከተ ለሀገር ውስጥና ለዓለም አቀፍ ብዙሃን መገናኛ መግለጫ ሰጥተዋል። የኢፌዴሪ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ከተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊና በአሜሪካ የምስራቅ አፍሪካ ልዩ መልእክተኛ አምባሳደር ጀፍሪ ፌልትማን ማነጋገራቸውን አምባሳደር ዲና ገልጸዋል። ቃል አቀባዩ በመግለጫቸው እንዳነሱት የአሜሪካ የምስራቅ አፍሪካ መልእክተኛ ጀፈሪ ፌልትማን አዲስ አበባ በመገኘት ከኢፌዴሪ ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ጋር ተወያይተዋል። አቶ ደመቀ አሜሪካ ኢትዮጵያን ከአጎዋ ማገዷና የተለየ ጫና ማድረጓ ተገቢ እንዳልሆነ ለአምባሳደር ፌልትማን በማስረዳት አሜሪካ የሚገባትን የበሰለና የቆየ ዲፕሎማሲ ሁኔታን እንድትከተል ማስገንዘባቸው ተገልጿል። በተመድ የሰብአዊ መብት ኃላፊ ማርቲን ግሪፍትስ አዲስ አበባ ተገኝተው በአቶ ደመቀ ስለ ሽብርተኛው የትግራይ ወራሪ ኃይል ጥፋት ማብራሪያ ተሰጥቷቸዋል። አቶ ደመቀ በማብራሪያቸው ትግራይ ክልል እርዳታ ጭነው ከገቡ 1142 መኪኖች መካከል 242ቱ ብቻ ተመልሰዋል ብለዋል። በዚህም ለሰብአዊ ድጋፍ እንቅፋት ራሱ ሽብርተኛው የትግራይ ወራሪ ኃይል መሆኑን ገልጸውላቸዋል። የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ እና የውጭ ጉዳይ ሚኒስቴር ዴታ አምባሳደር ሬድዋን ሁሴን በወቅታዊ የሀገሪቱ ሁኔታ ማብራሪያ እንደሰጡም በመግለጫው ተብራርቷል። በዚህም ዓለም አቀፉ ተቋማት የኢትዮጵያን ሕግ አክብረው እንዲንቀሳቀሱ አስረድተዋቸዋል። የዜጎችን ደህንነት የመጠበቅ ግዴታ ስላለበት አስቸኳይ ጊዜ አዋጁን ማወጁንና ዓለም አቀፍ ተቋማትም ይህን ተገንዝበው ማክበር እንዳለባቸው ማብራሪያ ተሰጥቷቸዋል። አንዳንድ የብዙሃን መገናኛ ተቋማት የተቀነባበረ ውሸት መረጃ የሚያሰራጩት ሆነ ብለው ዓላማቸውን ለማሳካት እንደሆነ አምባሳደር ዲና በመግለጫቸው አንስተዋል። እኒህ የብዙሃን መገናኛ ተቋማት ዓላማቸውን ከእውነት ጋር ሊያስታርቁ እንደሚገባም አሳስበዋል። አምባሳደር ዲና እንደገለጹት በአፍሪካ ሕብረት የምስራቅ አፍሪካ መልእክተኛ ኦሉሴጉን ኦባሳንጆ በተለያዩ ጉዳዮች የእውነታ ፍለጋቸውን እያካሄዱ ነው። ከመቀሌ እስከ አፍሪካ ሕብረትና አሜሪካ ድረስ እየተንቀሳቀሱ ሁኔታዎችን ለመገንዘብና ለማወቅ ጥረት እያደረጉ ነው ብለዋል። ሰሞኑን ተመድ ሰራተኞቼ ታሰሩብኝ ብሎ ጥያቄ ማቅረቡን በተመለከተ ጥያቄ የተነሳላቸው አምባሳደር ዲና ሰራተኞቹ የተያዙት ሀገሪቱ በአስቸኳይ ጊዜ አዋጅ በመሆኗ የኢትዮጵያን ሕግ በመጣሳቸው ነው ብለዋል። ማንም ቢሆን ኢትዮጵያ ውስጥ እስካለ ድረስ የኢትዮጵያን ሕግ አክብሮ መንቀሳቀስ አለበት ነው ያሉት። ያን ካላደረጉ ግን በጣሱት ሕግ አሁን ብቻ ሳይሆን በቀጣይም ይጠየቃሉ ሲሉ አሳስበዋል። የአስቸኳይ ጊዜ አዋጅ እዝ ሶስት ትዕዛዞችን አስተላለፈ። የአስቸኳይ ጊዜ አዋጅ እዝ እየተገኙ ያሉ ድሎችን አጽንቶ መቀጠል እንዲቻል ሶስት ትዕዛዞችን አስተላልፏል። እዙ የጸጥታ ኃይሎች የተቀናጀ እንቅስቃሴ የአስቸኳይ ጊዜ አዋጅ ድንጋጌዎችን በማስፈጸም ባለፉት ቀናት አኩሪ ውጤቶችን አስመዝግቧል። ህገወጦችን በቁጥጥር ስር አውሏል። በርካታ ህገወጥ የጦር መሳሪያዎችንም ተይዟል ብሏል። ይህ ያስደነገጠው ጠላት የጸጥታ አካላትን መልካም ስም ለማጥፋት፣ ለማሸማቀቅና ስራቸውን በሙሉ አቅም እንዳይሰሩ ለማድረግ እየተንቀሳቀሰ ይገኛል ያለው የእዙ መግለጫ፣ በሌላ በኩል ደግሞ በዚህ አጋጣሚ ለመጠቀም የሚፈልጉ ጥቂት የጸጥታ አካላት መኖራቸውን እዙ አረጋግጧል። በእነዚህ አካላት ላይም በተጣራ መረጃ ላይ በመመስረት የማያዳግም እርምጃ እንዲወስድ ትዕዛዝ ሰጥቷል።
የጸጥታ ኃይሎች ለሕዝቡ ደህንነት ስጋት የሚሆኑትን ለመመንጠር ለሚያደርጉት እንቅስቃሴ እንዲያግዝ ማንኛውም ቤት አከራይ የተከራይን ማንነት የሚገልጽ ሙሉ መረጃ ይህ መግለጫ ከወጣበት ቀን ጀምሮ በ5 ሳምንት ጊዜ ውስጥ በአቅራቢያው በሚገኝ የፖሊስ ጣቢያ እንዲያስመዘግብም ታዟል። ይህን በማያደርጉት ላይ አስፈላጊው እርምጃ እንዲወሰድ ነው ትዕዛዝ የተላለፈው። ህገወጥ ግለሰቦች ብሔራዊ ባንክ ካወጣቸው ደንቦችና የአፈጻጸም መመሪያዎች እንዲሁም ከባንኮች ህጋዊ አሰራር ውጪ በተጭበረበረ መንገድ የገንዘብ ዝውውር እያካሄዱ መሆኑም ተደርሶበታል። ለዚህም በጊዜው ተገቢው እርምጃ ተወስዷል ብሏል። በመሆኑም ቀደም ብለው ከወጡ ህጎችና መመሪያዎች ውጭ ሲሰሩ በተገኙ ባንኮች ላይ የአስቸኳይ ጊዜ አዋጁን መሰረት በማድረግ የኢትዮጵያ ብሔራዊ ባንክ ከህግ አስፈጻሚ አካላት ጋር በመቀናጀት ጥብቅ እርምጃ እንዲወስድ ታዟል። ከዚሁ ጋር በተያያዘ ማንኛውም የተጭበረበረ የገንዘብ ማዘዋወሪያ ሰነድ ይዘው በተገኙ ላይ ከወትሮ በተለየ ጥብቅ እርምጃ እንዲወሰድም ትዕዛዝ መሰጠቱን እዙ ባወጣው መግለጫ አስጠንቅቋል። ከ6.7 ሚሊዮን ብር በላይ የሚገመት የመሰረተ ልማትና የኃይል ስርቆት መፈጸሙን የኢትዮጵያ ኤሌክትሪክ አገልግሎት ገለጸ። በ2014 በጀት ዓመት የመጀመሪያ ሩብ ዓመት ከ6.7 ሚሊዮን ብር በላይ የሚገመት የመሰረተ ልማትና የኃይል ስርቆት መፈጸሙን የኢትዮጵያ ኤሌክትሪክ አገልግሎት የሕግ ጉዳዮች ዳይሬክቶሬት ዳይሬክተር አቶ አበበ ተስፋ ገልጸዋል። ተቋሙ ለበርካታ አባወራዎችና የተለያዩ ተቋማት የኤሌክትሪክ አገልግሎት ተደራሽ ለማድረግ በየዓመቱ እስከ 1 ሚሊዮን አዳዲስ ደንበኞችን ለማገናኘት እቅድ ይዞ እየሰራ ቢሆንም በተዘረጉ መሰረተ ልማቶች ላይ እየደረሱ ያሉ ስርቆቶች ተቋሙን ለኪሳራ፣ ተጠቃሚውን ህብረተሰብ ለጉዳት እየዳረገ መሆኑን አቶ አበበ ገልጸዋል። አሁን ላይ በሀገሪቱ የተከሰተውን የፖለቲካ አለመረጋጋት እንደ መልካም አጋጣሚ በመጠቀም በተለያየ የሀገሪቱ ክፍሎች በመሰረተ ልማቶች ላይ የሚደርስ ስርቆት እየተበራከተ መጥቷል ሲሉ ዳይሬክተሩ ገልጸዋል። ስርቆቶቹ በመላ ሀገሪቱ የሚፈጸሙ ቢሆንም አብዛኛው በአዲስ አበባ ከተማ የሚከናወን መሆኑንም አንስተዋል። በ2014 መጀመሪያ ሩብ ዓመት የጸጥታ ችግር ያለባቸውን አካባቢዎች ሳይጨምር እንደ ሀገር ከ6.7 ሚሊዮን ብር በላይ የሚገመት 36 የኤሌክትሪክ መሰረተ ልማትና የኃይል ስርቆት ወንጀሎች የተፈጸሙ ሲሆን ከእነዚህ ውስጥ 21 የሚሆኑት በአዲስ አበባ ብቻ መፈጸማቸውን ተናግረዋል። ከባለፈው 2013 ዓ.ም ግንቦት ወር ጀምሮ አዲስ አበባ ከተማ የቀላል ባቡር መስመሮች ላይ የሚፈጸም የወንጀል ተግባር መበራከቱን የጠቀሱ ዳይሬክተሩ ስርቆቶቹ በቂርቆስ ክፍለ ከተማ ጎተራ ማሳለጫ አካባቢ፣ በየካ ክፍለ ከተማ አያት ባቡር ጣቢያ አካባቢና በአቃቂ ቃሊቲ ክፍለ ከተማ ጉምሩክ አካባቢ በተደጋጋሚ የሚፈጸሙባቸው አካባቢዎች መሆናቸውንና በዚህም 13 ወንጀለኞች እጅ ከፍንጅ ተይዘው ለሕግ ማቅረብ መቻሉን አያይዘው ገልጸዋል። ዳይሬክተሩ የመሰረተ ልማት ስርቆት፣ የኤሌክትሪክ ኃይል ፍጆታን ለማጭበርበር ቆጣሪን ያለ ተቋሙ እውቅና መነካካት፣ ማሰናከል እንዲሁም ህገወጥ የመስመር ዝርጋታን በኢነርጂ አዋጅ ቁጥር 810/2006 መሰረት የወንጀል ተግባር መሆኑንና ከ5 እስከ 15 ዓመት ጽኑ እስራት እንደሚያስቀጣ አንስተዋል። በእነዚህ ወንጀሎች ምክንያት የሚፈጠር የኃይል መቆራረጥና ተያያዥ ወንጀሎችን ለማስቀረት ተገልጋዩ ህብረተሰብ በባለቤትነት ስሜት ከጸጥታ ተቋማትና ከአስተዳደር አካላት ጋር በቅንጅት መስራት እንደሚገባው አቶ አበበ አሳስበዋል። አቶ አበበ አክለውም የተቋሙ ሰራተኞች ቢሆኑም እንኳን ህጋዊ መታወቂያ መያዛቸውን፣ ባጅ ማድረጋቸውንና የደንብ ልብስ መልበሳቸውን ማረጋገጥ እንዲሁም የሚያጠራጥር ሁኔታ ካለ በተቋሙ 905 ነፃ የጥሪ ማዕከል በማሳወቅ አሊያም በቅርብ በሚገኙ የአገልግሎት መስጫ ማዕከላት ማመልከት ያስፈልጋል ብለዋል። በባለፈው በጀት ዓመት በመላ ሀገሪቱ 241 ወንጀሎች መፈጸማቸውንና ከእነዚህም ውስጥ 138 የሚሆኑት በአዲስ አበባ ከተማ የተፈጸሙ መሆናቸውን ከኢትዮጵያ ኤሌክትሪክ አገልግሎት የማህበራዊ ድረገጽ ያገኘነው መረጃ ያመላክታል። አሸባሪው ህወሓት በአማራ ክልል በወረራቸው አካባቢዎች ከ279.5 ቢሊዮን ብር በላይ የሀብት ውድመት ማድረሱን የክልሉ ፕላንና ልማት ቢሮ ገለጸ። የቢሮ ኃላፊ አቶ አንሙት በለጠ እንደገለጹት አሸባሪው በወረራ በያዛቸው አካባቢዎች በሰው ሕይወትና ንብረት ላይ የከፋ ጉዳት አድርሷል። አሸባሪው ህወሓት በወረራ በያዛቸው አካባቢዎች ከ6 ሚሊዮን በላይ ህዝብ ለችግር እንዲጋለጥ ያደረገ ሲሆን 1 ሚሊዮን የሚጠጋ ህዝብን ደግሞ ከመኖሪያ ቀዬው አፈናቅሏል። በተጨማሪም እንደ ትምህርት፣ ጤና፣ ውሃ፣ መስኖ፣ መንገድ ያሉ መሰረተ ልማቶችን እንዲሁም የፍትህ፣ የፖሊስና መሰል አገልግሎት መስጫ ተቋማትን መዝረፉንና ማውደሙን ገልጸዋል። ከዚህ ባሻገርም ንጹሐን ዜጎችን በጅምላ መግደሉን ጠቅሰው የአርሶ አደሩን ሰብልና የቤት እንስሳትም ጭምር ማውደሙን አመላክተዋል። ኃላፊው እንዳሉት የሽብር ቡድኑ ይህንን ያህል መጠን ያለው ጉዳት ማድረሱ የተረጋገጠው ወረራ በፈጸመባቸው የተለያዩ ዞኖች በሚገኙ 45 ወረዳዎች በተካሄደ ክልል አቀፍ የዳሰሳ ጥናት ነው። ዳሰሳ ጥናቱ አሸባሪው ለተወሰነ ጊዜ ቆይታ በጸጥታ ኃይሉ አይቀጡ ቅጣት ተቀጥቶ በለቀቃቸው አካባቢዎች የተደረገ መሆኑን ጠቁመው አሁን ላይ በአሸባሪው ህወሓት ተወረው የሚገኙ አካባቢዎችን እንደማያካትት ገልጸዋል። በጤናው ዘርፍ 1466 ሆስፒታሎች፣ ጤና ጣቢያዎችና ጤና ኬላዎች ላይ በተፈጸመ ጥቃት ከ2.2 ቢሊዮን ብር በላይ ጉዳት መድረሱን ተናግረዋል። አሸባሪው በስድስት ፖሊቴክኒኮች ኮሌጆች እንዲሁም በ17 የቴክኒክና ሙያ ኮሌጆች ላይ ባደረሰው ጉዳትም 2.3 ቢሊዮን ብር የሚጠጋ ሀብት መውደሙን ነው የገለጹት። እንዲሁም በመንገድ መሰረተ ልማትና በድልድዮች ላይ ባደረሰው ጉዳት ከ2 ቢሊዮን ብር በላይ ውድመት አስከትሏል ያሉት አቶ አንሙት፣ በመስኖ ተቋማትም ከ1.2 ቢሊዮን ብር በላይ ሀብት ሙሉ በሙሉ ከጥቅም ውጭ መሆኑን ለአብነት ጠቅሰዋል። እኒህ ለማሳያ ይቅረቡ እንጂ የሽብር ቡድኑ በግብርና፣ በባህልና ቱሪዝም፣ በገንዘብ፣ በውሃ፣ በስራ ዕድል ፈጠራ፣ በኢንዱስትሪና ኢንቨስትመንት፣ በንግድና ሌሎች አገልግሎት ሰጪ ተቋማትም የከፋ ጉዳት ማድረሱን አመልክተዋል። ውድ የህብር ሚዲያ ቤተሰቦች፣ ለዛሬው አዘጋጀንላችሁ ዜናዎች እኒህን ይመስሉ ነበር። በዝግጅታችን ላይ ያላችሁን ማንኛውንም ሀሳብ አስተያየታችሁ comment ላይ ያስቀምጡልን። አብሬያችሁ የቆየሁት ዮሐንስ ዋሌ ነበርኩ። መልካም ጊዜ ተመኘሁላችሁ።
Subscribe, subscribe, subscribe.